አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ የቻናሌ ተከታታዮች፣ ባላችሁበት ሰላማችሁ ይብዛልኝ። ዛሬም የምትወዱትን እንደተለመደው አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ይዤላችሁ ቀርቤያለሁ። ከሰሞኑ በአንዳንድ ምክንያት ለሳምንት ያክል መረጃ አላደረስኳችሁ ነበር። ነገር ግን ለማመን በሚከብድ ሁኔታ ጥቁር ገበያ ሐዋላ ጣራ ነክቶ አይቻለሁ። ይህንን መረጃ ለእናንተ አካፍላለሁ። እንግዲህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ለወዳጅ ዘመዶቻችሁ እንድታዳርሱ በአክብሮት ጠየኳችሁ። የብዙ ሀገራቶችን ምንዛሬ በዛሬው ዕለት ስንት እየተመነዘረ ነው የሚለውን ጥቁር ገበያ ሐዋላ በጋራ እንመለከታለን። የአሜሪካን ዶላር፣ የጆርዳን ዲናር፣ ዩሮ እንዲሁም ደግሞ የዱባይ ድርሃም፣ የፓውንድ ስተርሊንግ፣ የሳውዲ አረቢያ ሪያል፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ የቻይና ዩሃን፣ የቱርክ ሊሬ፣ እነዚህን የብዙ ሀገራቶችን ከነማስረጃ የማሳያችሁ ይሆናል። እንግዲህ በጣም በጣም በከፍተኛ ደረጃ ጭማሪ አሳይቷል ማለት ነው። በዛሬው ዕለት አንድ የአሜሪካን ዶላር 128 ብር ከ84 ሳንቲም ሲመነዘር፣ 100 የአሜሪካን ዶላር ደግሞ 12884 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። እንደዚህ ሆኖም አያውቅም። 128 ብር ገብቷል ማለት ነው። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም እንደምትመለከቱት በዛሬው ዕለት 35 ብር ከ07 ሳንቲም እየተመነዘረ የሚገኘው፣ 100 የዱባይ ድርሃም ደግሞ 3507 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 152 ብር ከ17 ሳንቲም ሲመነዘር፣ 100 የስዊዝ ፍራንክ ደግሞ 15217 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 142 ብር ከ90 ሳንቲም ሲመነዘር፣ 100 ዩሮ ደግሞ 14290 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይህ ማለት ከእስከ ዛሬው አንጻር ስንመለከት እስከ 10 ብር ጭማሪ ያሳየበት አለ። አንዳንድ ሀገራቶች ላይ ደግሞ እስከ 20 ብር ጭማሪ፣ እስከ 15 ብር ጭማሪ ያደረገበት ሁኔታ አለ። ሌሎች ሀገራቶች ላይ ደግሞ እንደምትመለከቱት የ3 ብር ልዩነት፣ የ5 ብር ልዩነት አለ። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 34 ብር ከ32 ሳንቲም ሲመነዘር፣ 100 የሳውዲ አረቢያ ሪያል ደግሞ 3432 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 94 ብር ከ93 ሳንቲም ሲመነዘር፣ 100 የካናዳ ዶላር ደግሞ 9493 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 86 ብር ከ69 ሳንቲም ሲመነዘር፣ 100 የአውስትራሊያን ዶላር ደግሞ 8669 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 422 ብር ከ23 ሳንቲም ሲመነዘር፣ 100 የኩዌት ዲናር ደግሞ 42223 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። እስከ 20 ብር ጭማሪ አሳይቷል ይህ ማለት ነው። በመቀጠል የምንመለከተው ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ 169 ብር ከ43 ሳንቲም ሲመነዘር፣ 100 ፓውንድ ስተርሊንግ ደግሞ 16943 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 37 ብር ሲመነዘር፣ 100 የኳታር ሪያል ደግሞ 3700 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ሁለተኛ ሀገር የምታስመነዝረዋ የባህሬን ዲናር ናት። አንድ የባህሬን ዲናር በዛሬው ዕለት 341 ብር ከ82 ሳንቲም ሲመነዘር፣ 100 የባህሬን ዲናር ደግሞ 34182 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል 334 ብር ሲመነዘር፣ 100 የኦማን ሪያል ደግሞ 33400 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 181 ብር ከ64 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 18,164 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን 16 ብር 15 ብር ሲመነዘር የነበረው 18 ብር ከ16 ሳንቲም እየተመነዘረ፣ 100 የቻይና ዩሃን ደግሞ 1816 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 4 ብር ከ54 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 454 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በጣም በከፍተኛ ደረጃ ጨምሮ እንግዲህ ይህንን ሳታዩ ገንዘባችሁ እንዳትልኩ፣ በእንደዚህ አይነት ከፍ ባለ ሰዓት መላክ አለባችሁ ብዬ ነው የማምነው። ጥቁር ገበያው በጣም ተጧጡፎ ነው ያገኘሁት። እንግዲህ ለእስከ ዛሬው ስላቀረብኩላችሁ ይቅርታ ለማለት እወዳለሁ። ከእንግዲህ በየዕለቱ ለማቅረብ እሞክራለሁ ማለት ነው። ስለዚህ እንግዲህ ከእናንተ የሚጠበቀው ቻናሉን like like subscribe በማድረግ ተቀላቀሉ፣ ለመረጃ ቅርብ ሁኑ እላለሁ። እንግዲህ ስንት እየተላላካችሁ እንደሆነ በ comment ሀሳባችሁን ግለጹ። ይህን ይመስላል የዛሬው የጥቁር ገበያ ሐዋላ ምንዛሬ መረጃችን ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።